በዚች ምድር ላይ የማይሰማ ጉድ የለም። ዛሬ ለማመን የሚከብድ ታሪክ ይዘን መጥተናል። በሀገር አንጎላ አንዲት እናት በኑዛዜ ቃላቸው ላይ ልጄን የወለድኩት ከዝንጀሮ ነው በማለታቸው ብዙዎችን አነጋግሯል። በተለይም በሚኖሩበት አካባቢ በሰውና በዝንጀሮ መካከል የሚደረግ ጾታዊ ግንኙነት የተለመደ ባህል መሆኑ ብዙዎችን አስደንግጧል። እንደ ዘጋርዲያን ያሉ ዓለም አቀፍ ሚዲያዎች ሳይቀሩ ትኩረታቸውንም ስቧል። ስለዚህ አነጋጋሪ ታሪክ የምንላችኋለን። አብራችሁን ቆዩ። ይህ ቻናል አስገራሚና አስደናቂ እውነታዎችን ወደ እናንተ የምናቀርብበት ነው። Like፣ share፣ comment በማድረግ እየተዝናኑ ቤተሰብ ይሁኑ። አንዲት አኒታ ዴምቦ የተባለች እናት በጠና ታማ የሞት አፋፍ ላይ ያለች የመጨረሻ ኑዛዜዋን ለመስጠት ዘመድ አዝማድ ከቧት በነበረ ሰዓት ያልተጠበቀ ነገር ተናዘዘች። የ12 ዓመት ልጄን አውግስቶ ዴምቦን የወለድኩት ከዝንጀሮ ነው በማለት ለመስማትና ለማመን የሚከብድ ነገር ተናገረች። እውነታው ይህ ነው፣ ልጄን የወለድኩት ከዝንጀሮ ነው በማለት ተናዛ ከጥቂት ሰዓታት በኋላ ሕይወቷ አለፈ። የእናትየውን ማለፍ ተከትሎ ጉዳዩን የሰሙ ጋዜጠኞች ተጨማሪ መረጃ ለማግኘት ሙከራ አደረጉ። በተለይም ሟች የልጁ እናት ከ1998 ዓ.ም ጀምሮ የጥበቃ ኦፊሰር በመሆን በናሽናል ዴ ካሚዮን ፓርክ ውስጥ ለብዙ ዓመታት ትሰራ እንደነበርና ከዝንጀሮች ጋር የተለየ ጾታዊ ቅርበት እንደነበራት ለማረጋገጥ ችለዋል። በአካባቢው የሚገኝ የአንድ ሆስፒታል ዶክተር የሆኑት ዶክተር አንቶኒዮ ሜዴንሴ እንዳሉት ከሆነ በተለይም ፓርኩ በሚገኝበት አካባቢ ያሉ ሰዎች ለማመን በሚከብድ መልኩ ከዝንጀሮ ጋር ጾታዊ ግንኙነት ማድረግ እንደ ባህል መሆኑን ተናግረው ነገር ግን አንዳችም የእርግዝና ታሪክ ሰምተው እንደማያውቁ ቃላቸውን ሰጥተዋል። ጉዳዩን የሰሙ ሰዎች ሁሉ ልጁን በማየት እናትየው ትክክል ነች፣ ልጁ ከዝንጀሮ ነው የተወለደው በማለት የእናትየውን ቃል የተቀበሉ ሲሆን በተለይም የሕክምና ባለሙያዎች ይህን ነገር ለማመን እንደሚቸገሩ ተናግረዋል። የአውግስቶ ዴምቦ ታሪክም የአንጎላውያን ፕሬዝዳንት ሎሬንኮ ጋር ደርሶ ፕሬዝዳንቱን አስገርሟል። ለልጁም የአንጎላ ታምረኛው ልጅ በማለት ቅጽል ስም አውጥተውለታል። አውግስቶ ዴምቦ ላይ የሕክምና ምርመራ ለማድረግ ቢሞከርም እሱና አሳዳጊው አጎቱ ፈቃደኛ ሳይሆኑ ቀርተዋል። ዛሬ ላይ አውግስቶ በአንጎላዋ መዲና ሉዋንዳ ከአጎቱ ጋር እየኖረ ይገኛል። ይህ ቻናል አስገራሚና አስደናቂ እውነታዎችን ወደ እናንተ የምናቀርብበት ነው። Like፣ share፣ comment በማድረግ እየተዝናኑ ቤተሰብ ይሁኑ።